በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ። ትናንት ንግሥተ ሳባ ወደ ኢትዮጵያ መመለስ በሚል ነበር የተማማር ነው። ንግሥተ ሳባ ኢየሩሳሌም በጆሮዋ የሰማችውን በዓይኗ ሄዳ አይታ የጠቢቡ የንጉሱ የሰሎሞንን ጥበብ አይታ የቤተ መንግስቱን ስርዓት፣ ስርዓተ መንግስቱን፣ ስርዓተ ኦሪቱን፣ ስርዓተ አምልኮን አይታ በመጨረሻ ግን ሶስት ነገሮችን ጠቅሰናል። ይዛ የተመለሰች በዋናነት ማለት ነው። ብዙ ስጦታዎች ተሰጣጥተዋል። እሱም ሰጧታል። እሷም ይዛ ሄዳለች፣ አበርክታለች። እሱም ብዙ ስጦታዎችን አበርክቷል። በሀገር ስም እንደዚሁ የተለዋወጧቸው ብዙ ነገሮች አሉ። በዋናነት ግን አንደኛ ጸንሳ ጽንስ ይዛ ተመልሳለች ብለናል። ሁለተኛ የታቦተ ጽዮን የውስጥ መሸፈኛ ወይም ማይፈድ ወይም መጎናጸፊያ አስርቱ ትእዛዛት የተጻፈበት፣ አንተን ማስታውስበት፣ እግዚአብሔርን ማመስግንበት፣ ማመልክበት ጽላተ ሙሴን ስጠኝ ብላ ስለነበረ፣ በእምነት ጠንካራ ስለነበረች ሌላ ሁሉ ወርቁ፣ ብሩ በቤተ መንግስት ያየችው ያ ሁሉ የስልጣኔ አቀባበል ያ ሁሉ ስጦታ አላስደሰታትም ነበር። ነገር ግን በአእምሯ ላይ የተቀረጸው አምልኮተ እግዚአብሔር፣ አዎ አምልኮተ እግዚአብሔር፣ በመጨረሻ እግዚአብሔርን ማመሰግንበት እግዚአብሔርን ማመልክበት ስጠኝ ብላ ነው የለመነችው የጠየቀችው። በመጨረሻ ግን የሰጣት የታቦተ ጽዮን የውስጥ መሸፈኛ ማይፈድ ወይም መጎናጸፊያ ሰጥቷታል። ያ ማለት አስርቱ ትእዛዛት የተጻፈበት ነው። ልክ እንደ ጽላት ማለት ነው። እንደ ጽላት ማለት ነው። እና ስለዚህ ያንን ይዛ መጥታለች። ሌላው የምትወልደው ወንድ ልጅ ከሆነ ለምልክት የሆነው ዘንድ የንግስና ወይም የማህተም ቀለበቱን ይዛ ወደ አገሯ ተመልሳለች። እነዚህን ሶስት ነገሮች የንግስና ቀለበቱን፣ የታቦተ ጽዮንን መሸፈኛ ወይም ማይፈድ ወይም መጎናጸፊያ፣ እንደገና ከሱ ጋራ ዝምድና ፈጥራ ምኒልክን ጸንሳ ተመልሳለች። በዋናነት እነዚህ ሶስት ነገሮች ይጠቀሳሉ። ሌላው እንዳለ ሆኖ ስጦታው እንዳለ ሆኖ ማለት ነው። እነዚህን ነገሮች ይዛ ተመልሳለች ብለን ነው በዋናነት እነዚህን የጠቀስናቸው። ዛሬ የምናየው ያ ጸንሳ የመጣችው ልጇ ምኒልክ እንግዲህ ተወለደ። ስሙንም እብነ ሐኪም ብላ ትርጉሙም የጥበበኛ ልጅ ማለት ነው። በጊዜ ሂደት ደግሞ እሱም እብነ ሐኪም የሚለው ከጊዜ ብዛት በኋላ ምኒልክ የሚል ስያሜ አግኝቶ በዚህ ጸድቆ በዚህ እንደቀረ እናያለን። ያንም ስም ማን እንዳወጣ ወደፊት የምናየው ነው የሚሆነው። ቀዳማዊ ምኒልክ በተወለደ በ22 ዓመቱ በ22 ዓመቱ በ20 ዓመቱም የሚል ታሪክ አለ። ሌላ ላይ ታሪከ ነገሥት ላይ በ20 ዓመቱ ይላል። ከዚህ የምንማረው ታሪክ ኮርሳችን ላይ ግን 22 ነው የሚለው። በ22 ዓመቱ አባቱ ሰሎሞንን ለማየት ወደ ኢየሩሳሌም ወረደ ነው የሚለው። ወደ ኢየሩሳሌም ወረደ። ለምን? ወንድ ልጅ ከወለድሽ እያስተማርሽ የኔን አባትነት እየነገርሽ ፎቶዬን እያሳየሽ የኔ ልጅ መሆኑን እየነገርሽ እያስተማርሽ አሳድጊው ብሏት ነበር ንጉሥ ሰሎሞን። ስለዚህ እሷም የንጉሥ ሰሎሞን ልጅ እንደሆነ ፎቶውን እያሳየች አባትህ ይሄ ነው እያለች አሳድገዋለች። በመጨረሻ የንግስናውን ወይም የማህተም ቀለበቱን ሰጥታው ነው የሰደደችው። ይህን ይዞ ይምጣ፣ ይህን ሰተሽ ስደጁ ብሏት ስለነበረ 20 ዓመት 22 ዓመት ሲሞላው ወደ ኢየሩሳሌም ወርዷል። አገሩንም ስለማያቅ ነጋድራስ ታምሬንና ብዙ አጃቢዎችን አስከትሎም ነበር ምኒልክ ኢየሩሳሌም የገሰገሰው ወይም የሄደው ማለት ነው፣ የወረደው ማለት ነው። ነጋድራስ ታምሪን ባለፈውም እንዳነሳ ነው ብዙ ሚና የተጫወተ ታላቅ ሰው፣ በሀገሩ ላይ ብዙ ስራ የሰራ፣ የሀገር ባለውለታ፣ የቤተ ክርስቲያን ባለውለታ፣ በእምነቱም ደረጃ በመንፈሳዊውም ደረጃ ባለውለታ ነው ነጋድራስ ታምሪን። ምክንያቱም አምልኮተ እግዚአብሔር ንግስተ ሳባ ወደዛ እንድትጓዝ እንድትገሰግስ በውስጧ ፍላጎት እንዲያድር አምልኮተ ስርዓተ አምልኮት ስርዓተ ኦሪትን እየነገራት እዚህ ደረጃ እንድትደርስ ያደረጋት ነጋድራስ ታምሪን ነው። ለንጉሥ ሰሎሞንም እንደዚሁ። ስለዚህ አሁንም ንግስተ ሳባ ልጇን ለነጋድራስ ታምሪን እና ብዙ አጃቢዎች የንግስት ልጅ ነው፣ የንጉሱም ልጅ ነው። በብዙ ታጅቦ ከዛም አቀባበል የሚያደርጉ ለአባቱ ተነግሮት መቼ እንደሚገባ መቼ እንደሚደርስ አቀባበል እንዲደረግ ተነግሮታል። ስለዚህ በብዙ ታጅቦ ወደ ኢየሩሳሌም ደረሰ ማለት ነው። አባቱ መኳንንቱንና መሳፍንቱን አስከትሎ ከፍተኛ አቀባበል አደረገለት ይላል። አባቱ ማን ነው ብያችኋለሁ? ንጉሥ ሰሎሞን ነው። አዎ፣ መኳንንቱን መሳፍንቱን አስከትሎ ከፍተኛ አቀባበል አድርጓል። የሚገርማችሁ ነገር ከዚህ ሁሉ ግን አሁን ንጉሱ ያቀኝ ይሆን አያቀኝ ይሆን ብሎ በሱ በእድሜም በአካል ቅርጽም በእድሜም በቁመትም የሚመስሉትን ሰዎች ተመሳሳይ ልብስ አስለብሶ ተመሳሳይ ስርዓተ መንግስት አስደርጎ ነበረ። ይሳሳት ይሆን አይሳሳት ይሆን? እንዴት አርጋ አስተምረዋለች? እንዴት ነው እንዴት አርጋ አስተዋውቃኛለች? እስቲ ልየው ብሎ ንጉሥ ሰሎሞን ጥበበኛ ስለሆነ ሊመራመር ፈልጎ መሳፍንቶቹን ልክ እሱ የለበሰውን ልብስ የመሰል አስለብሷቸው እሱ የያዘውን እሱ የጨበጠውን አስጨብጦ እሱ የለበሰውን አስለብሶ እሱ የተቀመጠውን ልክ ተመሳሳይ ወንበሮች አስቀምጦ ጠበቀ። አምስት ስድስት ሰዎች እንደዚህ አድርጎ እናት በሃይማኖትም ጠንካራ እንዲሆን ልጇ አባቱ ማን እንደሆነ ለይታ እንዴት እንዳስተማረችው፣ እንዴት እንዳስተዋወቀችው፣ እንዴት እንዳሳደገችው ከነዚህ ሁሉ አቀባበል ከተደረገ መኳንንቱን መሳፍንቱን አሰልፎ አቀባበል ከተደረገ በኋላ አባቱን ቀጥ ብሎ ሂዶ አባቱን እቅፍ አድርጎ ሳሙ። ንጉሥ ሰሎሞንም እቅፍ አድርጎ ልጁን ሳሙ። ታሪከ ነገሥት እንደዚህ ነው የሚለው። እና ከዚህ በኋላ ንጉሥ ሰሎሞን እንዴት አልተሳሳተም? ከነዚህ ሁሉ ሰዎች እኔን የሚመስሉ ሰዎች እኔ የለበስኩትን ልብስ ለብሰው፣ እኔ ያደረግኩትን ኩፍያ አድርገው፣ እኔ የተጫማሁትን ጫማ አድርገው በተመሳሳይ ወንበር ተቀምጠን እንዴት ምን ትልክ አለ ይባላል። ምን ትልክ ምን ትልክ ብሎ በዚህ የተነሳ ምን ትልክ የሚለው ምኒልክ ምኒልክ የሚል ስያሜ አግኝቷል ይላሉ አባቶች በታሪክ። እና ምን ትልክ አዎ እናቱ እንዴት አድርጋ አስተምራ፣ እንዴት አድርጋ አሳውቃ፣ እንዴት አድርጋ ብታሳድገው ነው፣ እንዴት አድርጋ መክራ ብትልከው ነው የሚል ትርጓሜ ነው የሚሰጠው ማለት ነው። ምን ትልክ የሚለውን ስያሜ የሰጠው ንጉሥ ሰሎሞን ነው። ንግሥተ ሳባ አይደለችም ያወጣችው የሰየመችው ይላሉ ታሪክ ጸሐፊዎችና ስለዚህ ከዚህ የተነሳ ምን ትልክ ብሎ ንጉሥ ሰሎሞን ይህንን ስያሜ ሰየመ የሚል ታሪካዊ አነጋገር አለ። ስለዚህ ከዚህ በኋላ በኢየሩሳሌም ቆይታውም በሊቀ ነቢያት ሳዶቅ አማካኝነት ሕገ ኦሪትን ተማረ። ሕገ ኦሪትን ነው እንዲማር ያደረገው ቀጥታ ማለት ነው። ስርዓተ ኦሪቱን አዎ እንዲማር አደረገው ንጉሥ ሰሎሞን አባቱ።
አዎ፣ መጻሕፍቱን፣ ነቢያቱን፣ ነቢያት የደረሱትን፣ ነቢያት ትንቢት የተናገሩትን፣ ሕገ ኦሪቱን እንዲማር አደረገ። የቤተ መንግስት ሕጎችንና የዕብራይስጥ ቋንቋ እንዲማር አደረገ። ተጨማሪ ማለት ነው። ልክ አሁን ዘመናዊ እንደምንለው ማለት ነው። የዕብራይስጥ ያው የተጨማሪ ቋንቋ የሚሰጠው ነው። እስራኤል ላይ ዕብራይስጥ ቋንቋ እንዲማር አድርጓል። ንጉሥ ሰሎሞንም ቀዳማዊ ምኒልክ ልጁ መሆኑን ለእስራኤላውያን አሳወቀ። እስራኤላውያንም ተቀበሉት ይላል። ከዚህ በኋላ መሳፍንቱን መኳንንቱን አሰልፎ ከተቀበለ በኋላ ልጁም ለይቶ አባቱ ማን እንደሆነ ከነዚህ ሁሉ ከተደረደሩት ሰዎች አባቱ ማን እንደሆነ ለይቶ ካወቀ በኋላ ይህን ስያሜም ከሰጠ በኋላ ኢትዮጵያዊቷ ንግሥት የወለደችልኝ፣ አዎ የእግዚአብሔር ስጦታ፣ እግዚአብሔርን በጸሎት ጠይቄ እንዲህ ያለ መልከ መልካም እዛች ውብ ከሆነችው አገር ውብ ከሆነችው ሴት የተገኘ ይህ ውብ የሆነው መልከ መልካም ውብ የሆነው ልጅ የኔ ልጅ ነው ብሎ መልኩ ደግሞ ልክ አባቱን ይመስላል፣ አባቱን ይመስላል። ስለዚህ የኔ ልጅ ነው ብሎ ለእስራኤላውያን፣ ለመሳፍንቱ፣ ለመኳንንቱ፣ ለካህናቱ፣ ስርዓተ ኦሪቱን ለሚፈጽሙት፣ ለወጣቱም፣ ለሴቱም፣ ለወንዱም፣ ለሁሉም አስተዋወቀ ይላል። እነሱም ደስ ብሏቸው አቀባበል አደረጉት ይላል። ማን? ምኒልክን። አዎ፣ የንጉሱን ልጅ አቀባበል አደረጉለት ይላል። ሰሎሞን ልጁ ምኒልክ አባቱና አያቱን ስለሚመስል ይላል። ልብ በሉ። ልጁ ምኒልክ አባቱንና፣ አባቱ ማለት ሰሎሞንን ነው ማለት ነው። አባቱንና አያቱን ዳዊትን ስለሚመስል፣ አዎ ዳዊት የሚለውን ስም ሰጠው ይላል። ዳዊት ብሎ ጠርቶታል። የአባቴ የዳዊት ስም መጠራት አለበት፣ ስሙ እንዲጠራ፣ ስሙ እንዳይጠፋ በአባቴ በዳዊት መልኩም ስለሚመስል የአባቴ ዳዊት አዎ ሰይሜዋለሁ ብሎ የአባቱን ስምም ሰጥቶታል ይላል። አልተጠራበትም እንጂ የአባቱንም ስም ሰጥቶታል። ምንትልክ የሚለው ምኒልክ የሚለው ስያሜ ወሰደው እንጂ ንጉሥ ሰሎሞን ግን መልኩ እሱን ይመስላል፣ አባቱ አያቱን ደግሞ ይመስላል። ስለዚህ አባቴን ስለሚመስል ዳዊት የሚለውን ስም ሰጥቼዋለሁ። ዛሬ ኢትዮጵያውያን በተለይ በዚህ በሰሜኑ ክፍል የአያት ስም የቅድመ አያት ስም ይሰጣል፣ ለልጅ ይሰይማሉ። እና ከዚህ የእስራኤላውያን ባህል የእስራኤላውያን ሃይማኖት ኢትዮጵያውያን ጋር አንድ ነው። እስካሁንም ድረስ ወገኖቼ፣ እስካሁንም ድረስ አለባበሳችን፣ አኗኗራችን፣ ባህላችን፣ ሃይማኖታዊውም ሃይማኖቱም ከዛ ነው የመጣው። ሃይማኖቱም እዚህ አሁን የምንነጋገረው ነው፣ ከዚህ የመጣ ነው። ስርዓተ ኦሪቱ ኢትዮጵያ በሕገ ልቦና ባለፈው እንዳየነው በሕገ ልቦና እግዚአብሔርን ስታመልክ የነበረች ተመራምራ እግዚአብሔርን ያወቀች ሀገር ብትሆንም ስርዓተ ኦሪቱ የአምልኮ ስርዓቱ ግን ከኢየሩሳሌም ነው የመጣ። ይኸው አሁን እየጀመርነው ነው። እና ስለዚህ በዚህ ሁኔታ ባህላችንም አብሮ ተያይዞ የመጣ ነው። አብዛኛው የኢትዮጵያ ባህል ከእስራኤላውያን የመጣ ነው። አለባበሳችን፣ አኗኗራችን፣ የልቅሶ እንኳን ባህላችን ከዛ የመጣ ነው። የልቅሶ ስርዓታችን፣ የልቅሶ የሰርግ ስርዓታችን፣ በአጠቃላይ ማህበራዊ ስርዓታችን ሁሉ ከዛ የመጣ ነው። እዛ የመጣ ነው እና የተያያዘ ነው። የአባቱን የዳዊትን ስም ለልጁ ለምኒልክ ንጉሥ ሰሎሞን ሰጥቶታል ማለት ነው። እንዲሁም ጥበቡንና እውቀቱን በማካፈል ይላል ለጋ አእምሮ እንዲዳብር አደረገው ይላል። የሕፃኑ የወጣቱ የ22 ዓመቱ ምኒልክ ልጁ ለጋ ነው። ስለዚህ ጥበቡን አስተማረው ንጉሥ ሰሎሞን፣ የእሱን ጥበብ እውቀት። አዎ ነገ እሱ የፈለገው ኢየሩሳሌም ላይ በእሱ ተተክቶ ንጉሥ እንዲሆን ነው የንጉሥ ሰሎሞን ምኞቱ ማለት ነው። ወደፊት እናገኛለን። ምኞቱ ይሄ ነው። ስለዚህ ጥበቡን ሁሉ አስተማረው። ጥበቡን አስተማረው። እውቀቱን ደግሞ በማካፈል ለጋ አእምሮ እንዲዳብር አደረገው። ምኒልክ በዚህ ሁኔታ 3 ዓመት በኢየሩሳሌም ከቆየ በኋላ ወደ አገሩ ወደ ኢትዮጵያ ለመመለስ ቁርጥ ሐሳብ አድርጎ ለአባቱ ነገረው ይላል። አሁን ነው እንትን የሆነው። አሁን እሱ ልጁ ተተክቶ መንግስቱን ይዞ እስራኤልን እንዲመራ በሱ እንዲተካ ነበረ እቅዱ ማለት ነው። ነገር ግን 3 ዓመት የአባቱን ጥበብ ተማረ፣ እውቀቱን ተማረ፣ አእምሮውን አሳደገ። አእምሮን እንዲዳብር ስላደረገው ከዚህ በኋላ 3 ዓመት ኢየሩሳሌም ላይ ሁሉንም ነገር ከተማረ በኋላ ወደ አገሩ ወደ እናቱ ሀገር ወደ ቅድስት ኢትዮጵያ መመለስ ፈለገ። ወሰነ። ይህንንም ውሳኔ ለአባቱ ነገረው። መሄድ እፈልጋለሁ፣ መመለስ እፈልጋለሁ፣ እዚህ መኖር አልፈልግም፣ ኢትዮጵያ መመለስ እፈልጋለሁ አለ። አባቱ ሰሎሞን ደነገጠ። በተጨማሪም ይላል በተጨማሪም ይዞ መሄድ ያለበትን ነገር ገልጾ ነገረው። ልክ እናቱ እንደጠየቀችው ንግስተ ሳባ እናቱ እንደጠየቀችው አሁንም ምኒልክ ጥያቄው ምንድን ነው? በተጨማሪም ይላል ጽላተ ሙሴን እንዲሰጠው ጠየቀ። ሰሎሞንም ጥያቄውን ቢቀበለውም እንኳን ልጁ ምኒልክ ከእርሱ ዘንድ ስለሚለየው ቅሬታ ተሰማው ይላል። ቅሬታ ተሰማው። ለምን? በሱ ተተክቶ እንዲነግስ ነው ፈልጎ የነበረው። አዎ ልጁ መልከ መልካም ነው፣ ብቃት አለው፣ ለንግስና ደርሷል። ሰሎሞን በ12 ዓመት ነው የነገሰው። ልጁ ምኒልክ አሁን 22 ዓመቱ ነው። ትልቅ ነው ማለት ነው። ስለዚህ ቅሬታ ተሰማው። ይህን ነገር ሲሰማ ከልጁ ወስኖ ልጁ አዎ ስርዓተ አምልኮት አገሬ ሄጄ አገሬን ማሳድግበት እግዚአብሔርን ማመልክበት ጽላተ ሙሴን ስጠኝ፣ እኔ አገሬን መሄድ እፈልጋለሁ፣ ኢትዮጵያ መሄድ እፈልጋለሁ፣ ኢትዮጵያ ነው መኖር የምፈልገው ብሎ ሲነግረው ጥያቄውን ተቀብሎ እንደ ጥያቄ ነገር ግን ቅሬታ ተሰማው ይላል ንጉሥ ሰሎሞን። ቅሬታ ተሰማው።
በዚህም ጊዜ ሰሎሞን አስቀድሞ ለንግሥተ ሳባ ጋር ተኝቶ ሳለ ያለመውን ህልም ሁለተኛ ፍች ሰጠው። የመጀመሪያ ፍቹ ከንግሥተ ሳባ ልጅ እንደሚያገኝ ሲሆን ሁለተኛው ደግሞ ፀሐይ ከምድረ እስራኤል ወጥታ ወደ ምድረ ኢትዮጵያ መጓዟና ብርሃኗም እስከ መጨረሻው በዛው ሲያበራ እንደኖረ ያየውን ህልም ልጁ ምኒልክ በኢየሩሳሌም ተጸንሶ የእርሱም ልጅ ሆኖ ሳለ የእናቱን ሀገር ኢትዮጵያን መርጦ ወደዚያ ለመጓዝ መጠየቁ በዚያው እንደሚቀር አድርጎ ፍች ሰጠው ይላል። ባለፈው ምን ብያችሁ ነበር? እግዚአብሔርን በጸሎት ጠየቀ። ከዚች ሴት ልጅ ብትሰጠኝ እግዚአብሔር ወይ ብሎ ጠይቆ ስለነበረ ነገር ግን ህልም አይቶ ህልሙን ደግሞ ፍች ሰጥቶ ከእሷ ልጅ እንደሚያገኝ እሷም ወደ ሀገሯ እንደምትመለስ ያንን ፍች ሰጥቶ ተርጉሞ ነበረ። ያ ፍች ግን ልጅ አግኝቶ ልጅ ከእሷ እንደሚያገኝ በኋላ ግን ልጁ አሁን ወደሱ መጥቶ ከእሱ ከመጣ በኋላ የእሱን ጥበብ ተምሮ አውቆ ተረድቶ ነገር ግን በራሱ ውሳኔ ማንም ሳይገፋው ማንም በሌላ እንትን ላይ እስራኤላውያን ክፎች ስለሆኑ እሱ ልጁ በሱ እንደሚተካ ወይም ገና ይተካል ብለው ልጅህን ሸኝልን መልስልን ብለው ጮሁበት የሚል ታሪክም አለ ሌላ ታሪክ ላይ። ነገር ግን የራሱ ውሳኔ እንደሆነ ነው የምናየው። የራሱ ውሳኔ ነው። ውሳኔውን ወሰነ። ውሳኔውን ከወሰነ በኋላ ለአባቱ ነገረ። አባቱ ደግሞ ቀድሞ ያየውን ህልም ትርጉም ሰጠው። አዎ ትርጉም ሰጠው። አዎ ልጅ ከሷ እንደማገኝ ነገር ግን ያ ልጅ ደግሞ አገሩን ሂዶ ፀሐይ ከእስራኤል ምድር ወጥታ ወደ ኢትዮጵያ ተጉዛ ኢትዮጵያ ላይ ጠልቃ እዛው እያበራች እንደ ቀረች ነው ያየው። እና ስለዚህ ልጁ ተምሮ አውቆ ወደዛ ወደ ሀገሩ ተመልሶ ሂዶ በዛው ነግሶ እንደሚኖር ተረዳ። ስለዚህ ይህንን ትርጉም ሰጥቶ ንጉሥ ሰሎሞን ለሱ የሚያስፈልገውን ነገር ሁሉ ለመስጠት ወሰነ ማለት ነው። ወሰነ። እንግዲህ ቀዳማዊ ምኒልክ ከኢየሩሳሌም ሲመለስ እንዲመለስ ፈቅዶለታል። ፈቀደለት። ወደ እናቴ ወደ ሀገሬ ወዳደግኩበት ሄዳለሁ ሲለው አይ አትሄድም አላለም። ለምን? ቀድሞ ራእይ አይቷል። ሁለተኛ ደግሞ የተማረ ሰው ነው። ፈቃደ እግዚአብሔር በምንም ተአምር ያለ እግዚአብሔር ፈቃድ የሚሰራ ነገር ስለሌለ ስለዚህ እናቱም ስላለች ወደ እናቱ ሀገር ሂዶ የእናቱ ሀገር መሪ የሀገር መሪ ቢሆን ደስ ይለኛል ብሎ አሰበ። ስለዚህ ከኢየሩሳሌም ሲመለስ ቀዳማዊ ምኒልክ ከኢየሩሳሌም ሲመለስ ታቦተ ጽዮን አብራው እንድትሄድ ቢጠይቅም የአባቱ ፈቃድ ስላልሆነ ተለዋጭ ታቦት እንዲወስድ ተፈቀደለት። ታቦተ ጽዮንን አልፈቀደም። ነገር ግን ተለዋጭ ጽላት ወይም ተለዋጭ ታቦት እንዲሰጠው ወሰነለት፣ ፈቀደለት ማለት ነው። ነገር ግን በፈቃደ እግዚአብሔር ጽላተ ሙሴን ይዞ መጥቷል። የሊቀ ካህናት ሳዶቅ ልጅ አዛርያስና የ12ቱ ነገደ እስራኤል የበኩር ልጆችም አብረውት ተመልሰዋል። አብረውት ሂደዋል። አብረውት ተጉዘዋል። ቀዳማዊ ምኒልክ ወደ ኢትዮጵያ ይዟቸው የተመለሳቸው በዝርዝር እናያለን። አንድ አምስት ነጥቦች እናያለን። የመጀመሪያው ታቦተ ጽዮንንና የቤተ መቅደሱን ንዋያት ይዞ መሄድ ነው። አዎ እንግዲህ ሊቀ ካህናቱ ሳዶቅ ነው። ሳዶቅ ልጁ አዛሪያስ አብሮት እንዲሄድ ፈቃደኛ ሆኗል። ሌሎችም 12ቱ ነገደ እስራኤል የበኩር የበኩር ልጃቸው በሙሉ ልከዋል ማለት ነው፣ እንዲሄድ አብረው እሱ ጋራ። ለዚህ ነው አሁን እነሱ ጥያቄ አንስተው ነበረ። የኔ ልጅ የሚሄድ ከሆነ የእናንተም ልጆቻችሁ አብረው ይሂዱ ብሎ ንጉሱ እንደወሰነ የሚያሳይ እንትን ነው ያለው እና እነሱም ተቃውመውት ነበር፣ ይነግስብናል ብለው ተቃውመውት ነበር የሚል ታሪክ አለ ሌላ ቦታ ላይ። እና አይ የኔ ልጅ ይውጣ ካላችሁ የእናንተም ልጆች ይውጡ፣ በኩር በኩር ልጆቻችሁ አብሮት እንዲሄዱ ብሎ በዛ ምክንያት ልጆቻቸው አብረውት እንደሄዱ ነው። እና ሳዶቅ ተለዋጭ ታቦት ጽላተ ሙሴን ትቶ ተለዋጭ ታቦት እንዲሰጠው ንጉስ ሰሎሞን አዘዘው። ቤተ መቅደስ ገባ። ታቦተ ጽዮን ሳዶቅ የታቦተ ጽዮንን ልብስ ለሌላኛው ታቦት፣ ሌላ ቦታ ላይ ታቦተ ሚካኤል የሚል አለ። በዛን ጊዜ እንግዲህ ሚካኤል ገብርኤል የሚል እንዳልነበረ ነው በስርዓተ ኦሪት። እና ሌላኛው ታቦት የሌላኛውን ታቦት ለታቦተ ጽዮን የታቦተ ጽዮንን ልብስ መጎናጸፊያ ወይም የውስጥ ልብስ ለዛኛው አድርጎት ነበረ ይላሉ። ወይም ደግሞ የታቦተ ጽዮንን የውስጥ ልብስ ወይም መጎናጸፊያዋን እናቱ ንግስተ ሳባ ይዛው ሂዳ ስለነበረ የዛኛውን ታቦት በዚህ ለዚህኛው አልብሶት ስለነበረ አዛሪያስ ልጁን ታቦተ ጽዮንን እንዳትወስድ ታቦት ሌላኛውን ታቦት እንድትወስድ ብሎ ሊቀ ካህናቱ ሳዶቅ አባቱ አዘዘው ይላል። ንጉሱ ሳዶቅን አዘዘ። ሳዶቅ ደግሞ ሊቀ ካህናቱ ደግሞ ልጁ ካህን ስለሆነ አዛሪያስ ወደ ኢትዮጵያም አብሮት ከቀዳማዊ ምኒልክ ጋር አብሮት ስለሚሄድ አዘዘው ይላል። አዛሪያስ ገባና ቀጥታ ገብቶ ታቦተ ጽዮንን ነው ተሸክሞ የወጣው። ታቦተ ጽዮንን አዘጋጀ፣ ተሸከመ። እነሱም ተሰልፈዋል በሙሉ። በዛን ጊዜ የሚሸኙ ሰዎችም ተዘጋጅተዋል። ይዘው ወጡ። ፈቃዱ የእግዚአብሔር ነበረ። የእግዚአብሔር ፈቃድ ነው። እነሱ ወጥተው መንገድ ሲጀምሩ የሰረገላዎቻቸው እነሱን እንዲያደርሱ የታዘዙ ሰረገላዎች በጣም ይፈጥኑ ነበር ይላል ታሪኩ። በጣም ይፈጥኑ ነበረ፣ ልክ እንደ ንፋስ። ኃይል ሰጣቸው እግዚአብሔር፣ ኃይል ሰጣቸው እና በ3 ቀን 4 ቀን የሚሄዱትን መንገድ በአንድ ሰዓት በ2 ሰዓት ጨረሱት ይላል። እና ኢየሩሳሌም እንዳለ አውሎ ነፋስና መሬት እስከምትንቀጠቀጥ የሚንቀጠቀጥ ድረስ ንውጽውጽታ ሆነ። ዓለም ተነዋወጸች፣ እንዳለ ኢየሩሳሌም ተነዋወጸች፣ ምድሪቱ ተነዋወጸች። እና ምንድን ነው አሉ፣ ደነገጡ። ተሰብስበው እስራኤላውያን ምንድን ነው ታቦተ ጽዮን የለችም ወይ ብለው ወደ ንጉሱ፣ ንጉሱም ሰገነት ላይ ሆኖ ታቦተ ጽዮን የለችም ወይ? እስቲ ሂዳችሁ እዩ፣ ምንድን ነው እንደዚህ የሆነው? ምንድን ነው እንደዚህ አይተነው የማናውቀው ንፋስ፣ አውሎ ንፋስ መጣ፣ ሊያጠፋን እኮ ነው ብለው ሊቀ ካህናቱ ሳዶቅ ገብቶ ሲያይ ታቦተ ጽዮን የለችም። ገላልጦ ሲያይ ታቦተ ጽዮን የለችም። አረ የለችም፣ ታቦተ ጽዮንን ይዘዋት ሂደዋል ብለው ሲናገሩ ወዲያው ፈጣን ፈጣን የሆኑ ሰረገላዎች ሆነው ወጣቶች ተሳፍረው እንዲይዟቸው ተከተሉ ሲባሉ ተከትለዋቸው ሲሄዱ የሉ፣ ሂደዋል። ባህረ ኤርትራን ሁሉ ተሻግረው ሂደዋል። ምክንያቱም እግዚአብሔር ኃይል ሰጥቷቸዋል። በቃ ፈቃድ እግዚአብሔር ስለሆነ፣ የእግዚአብሔር ፈቃድ ስለሆነ። ከዚህም በኋላ የለም አላገኘናቸውም የሚል መልስ ሲሰጧቸው በቃ ተጓዙ። ባህረ ኤርትራን ከተሻገሯቸው ተዋቸው፣ የእግዚአብሔር ፈቃድ ነው። አዎ እንዳትከተሏቸው። ባህረ ኤርትራን ካልተሻገሩ ግን ያዟቸው፣ መልሷቸው፣ ቀምታችሁ አምጡ፣ መልሷት ታቦተ ጽዮንን ተባሉ። ተጓዙ። ነገር ግን ሊደርሱባቸው አልቻሉም። እንዲያውም ስናያቸው ልክ እንደ ንፋስ የሚፈጥኑ የምናቃቸው ሰረገላዎች የምናቃቸው ሰዎች የማናቃቸው ሆኑብን፣ ልክ እንደ ንፋስ ነው የሚፈጥኑት ብለው ነገሯቸው ይላል። እና ከዚህም በኋላ ሄደው አዩ፣ ማይደርሱባቸው ሆነ። ባህረ ኤርትራን ተሻግረው ሄዱ። ተሻግረው ሄደዋል አሏቸው። ንጉሥ ሰሎሞን ተመለሷል። የእግዚአብሔር ፈቃድ ነው፣ ተመለሱ፣ ተዋቸዋል። ተመልሰው መጡ። እንግዲህ ልብ በሉ፣ ቀዳማዊ ምኒልክ ነው ታቦተ ጽዮንን ይዞ ኢትዮጵያ የገባው። ካህኑ አዛሪያስ የሳዶቅ የሊቀ ካህናቱ የሊቀ ነቢያቱ የሳዶቅ ልጅ አዛሪያስ አብሮት ኢትዮጵያ የገባው አዛሪያስ ነው። የነሱም የ12ቱ ነገደ እስራኤል የበኩር ልጆችም አብረዋቸው ገብተዋል። ስለዚህ የመጀመሪያው ታቦተ ጽዮንንና የቤተ መቅደስን ንዋያት ይዘው ገብቷል። ቀዳማዊ ምኒልክ ወደ ኢትዮጵያ ይዞ ከተመለሳቸው ዋና ዋናዎቹ ሌላው ብዙ ስጦታ ልክ እንደ እናቱ ብዙ ስጦታ ሰጥቶታል ለልጁ ንጉሥ ሰሎሞን ብዙ ስፍር ቁጥር የሌለው ስጦታ በብዙ ነገር ታጅቦ እንዲያደርሱ መኳንንቶች፣ መሳፍንቶች፣ የተለያዩ ሰረገላዎች በተለያዩ እንትኖች ተዘጋጅተው ብዙ ስጦታ ሁሉ ተሰጥቶታል። በዋናነት ግን በእምነት እንትን የሚጠቀሱት ግን ታቦተ ጽዮንና የቤተ መቅደስ ንዋያት፣ ሌላው 318 ሌዋውያን ካህናትና የመጻሕፍት መምህራን 318 በ318ቱ ሊቃውንት ምሳሌ 318 ሌዋውያንና ካህናት የመጻሕፍት መምህራን የብሉይ ኪዳን መምህራን ማለት ነው። እነዚህ ሁሉ ከምኒልክ ጋር ከታቦተ ጽዮን ጋር ተጉዘዋል። ሁለተኛ ይህ ነው። ሶስተኛ 12,000 እስራኤላውያን የበኩር ልጆች 12,000 ነው የበኩር ልጆች አብረዋቸው የተጓዙት። አራተኛ ከሄኖክ እስከ ሰሎሞን እስከ ጻፏቸው ወይም በዛን ጊዜ የነበሩ የብሉይ ኪዳን መጻሕፍት አብረው ይዘው ተጉዘዋል ማለት ነው። በአጠቃላይ የብሉይ ኪዳን መጻሕፍት ማለት ነው። የብሉይ ኪዳን በዛን ጊዜ ተጽፎ የነበሩት ከሄኖክ እስከ ሰሎሞን ነው ተጽፎ የነበረው ማለት ነው። ከሄኖክ እስከ ሰሎሞን ድረስ ያሉትን የብሉይ ኪዳን መጻሕፍት ይዘው ተጉዘዋል። ሌላው አምስተኛውና የመጨረሻው ከሕዝቡ የተወጣጡ በኩራት የቤት እንስሳትና የተለያዩ መገበያያዎች በመያዝ ወደ ሀገሩ ተመልሷል ማለት ነው። አዎ እንስሳት እንኳን በኩራት ሳይቀሩ የተወጣጡ በኩራት የቤት እንስሳት የተለያዩ መገበያያዎች በመያዝ ወደ ሀገሩ ተመልሷል ማለት ነው። ቀዳማዊ ምኒልክ በዋናነት የሚጠቀሰው እነዚህ ናቸው። የመጀመሪያው ታቦተ ጽዮንን ይዞ የቤተ መቅደስን ንዋያት ይዞ መመለስ ነው። አብሮ ደግሞ 318 ሌዋውያን ወይም ካህናት የመጻሕፍት መምህራን አንድ ላይ 318 ናቸው። ሌዋውያን ካህናት መምህራን እነዚህ አብረው የተመለሱ ናቸው። ሌላው 12,000 እስራኤላውያን የበኩር ልጆች 12,000 ናቸው። በብሉይ ኪዳን የነበሩ እስከ ንጉሥ ሰሎሞን ድረስ የተጻፉ መጻሕፍቶች አብረው ተመልሰዋል ማለት ነው። ሌላው እንግዲህ ያው ከእንስሳት ሳይቀር በኩራት ከእንስሳቱ ከተለያዩ መገበያያዎች ሁሉ እነዚህን ሁሉ በመያዝ ወደ ኢትዮጵያ ተመልሷል ቀዳማዊ ምኒልክ ማለት ነው። አዎ የንግሥተ ሳባ ልጅ የንጉሥ ሰሎሞን ልጅ ቀዳማዊ ምኒልክ ከአባቱ ሂዶ 3 ዓመት ያህል ጥበብ ተምሮ ቤተ መንግስትን ስርዓተ ቤተ መንግስትን ተምሮ ስርዓተ አምልኮቱን ሕገ ኦሪቱን ተምሮ ባዶን አይደለም ግን የተመለሰው፣ ለራሱ ተምሮ ብቻ አይደለም፣ ስርዓተ ኦሪቱን እንዳለ ይዞ የቃል ኪዳኑን ጽላት ይዞ። አያችሁ፣ በእውነት እነዚህን መማር ማወቅ ትልቅ ነገር ነው። የኢትዮጵያ መነሻ የሃይማኖትም ይሁን የእድገት መነሻዎች እነዚህ ናቸው። ይህን ካላወቀ ትውልዱ ኢትዮጵያን በየት ነው የሚያውቃት? በምን ያውቃት? ወገኖች የዛሬዋ ኢትዮጵያ የት ነው ያለችው? እንዴት ነው የምናስባት? እና ትውልዱ መማር አለበት፣ ማወቅ አለበት፣ አገሩን ማወቅ አለበት፣ ቤተክርስቲያኑን ማወቅ አለበት። ስለዚህ መነሻችንም ኢትዮጵያንና ኦርቶዶክስን ኢትዮጵያንና የኢትዮጵያን ቤተክርስቲያን ማለያየት አይቻልም። ቤተክርስቲያኒቱንና ኢትዮጵያን ኢትዮጵያ የምትባለዋን ሀገር ወልዳ አንጻ ፊደል ቀርጻ ያቆየች ያሳደገች እዚህ ደረጃ ያደረሰች ይቺ ቤተክርስቲያን ናት። ባለውለታ ናት። በነገስታቱም ቢባል በቤተ መንግስቱም ቢባል በቤተ ክህነቱም አገሪቱ በአጠቃላይ ባለውለታ ናት። ለሀገር ባለውለታ ናት ቤተ ክርስቲያኗ። ስለዚህ ኢትዮጵያን ምናቃት ኢትዮጵያን በእንደዚህ ያለ ሁኔታ ነው ማወቅ ያለብን። በእንደዚህ ያለ ሁኔታ ነው መረዳት ያለበት ትውልዱ። እና ስለዚህ ወገኖቼ በዋናነት እንግዲህ እነዚህ ናቸው። ቀጥለን እግዚአብሔር ከፈቀደ ቀጥለን ደግሞ የታቦተ ጽዮን ወደ ኢትዮጵያ መምጣት የሚለውን ደግሞ ቀጥለን እናያለን። ባለን መርሃ ግብር ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። ቀዳማዊ ምኒልክ እንግዲህ ይህንን ነው ከሱ የምንማረው። እግዚአብሔር አምላካችን ቃሉን በልቦናችን ያሳድርብን፣ ሀገራችንን ይጠብቅልን፣ ቤተክርስቲያናችንን ይጠብቅልን። የሀገር ጠላት የቤተ ክርስቲያን ጠላት የሆኑትን ደግሞ እግዚአብሔር ልቦና ይስጣቸው፣ ወደ ሀገራቸው፣ ወደ ልባቸው፣ ወደ ቤተ ክርስቲያናቸው። ቤተ ክርስቲያን አማኞች ወይም ያላመኑ እንኳን ቢሆኑ ቤተ ክርስቲያኒቱ አገር ናት። ቤተ ክርስቲያኒቱን መጥላት የለባቸውም። አገሪቱን መጥላት የለባቸውም። ቤተ ክርስቲያኒቱን ጠሉ ሲባል አገሪቱን ጠሉ ማለት ነው። ኢትዮጵያ የምትባለውን አገር ጠልቶ ኢትዮጵያ ላይ መኖር አይቻልም። የኢትዮጵያን ቤተ ክርስቲያን ጠልቶ ኢትዮጵያ ላይ መኖር አይቻልም። ኢትዮጵያን ጠልቶ ኢትዮጵያ ላይ መኖር አይቻልም። ከባድ ነው ወገኖቼ። እና ስለዚህ እግዚአብሔር አምላካችን ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። ነገ ደግሞ የታቦተ ጽዮን ወደ ኢትዮጵያ መምጣት የሚለውን እናያለን። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። አሜን።